እሺ፣ ሰላመ ክርስቶስ ከሁላችን ጋር ይሁን። እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እስኪ ደግሞ ፍቅር ሲዝም እንደ ምሳሌ ወስደን እስልምናን ሙሐመድ ምን አይነት አስተምሮ ይዞ እንደመጣና ከፍቅር ሲዝም በምን እንደሚለይ እንይና የዛሬውን ትምህርት እንጨርሳለን። ምሳሌ ፍቅር ሲዝም እንደ ምሳሌ እንውሰድ ይላል እዚህ ጋር የተጻፈው። ኢየሱስ ክርስቶስ እኔ ነብይ እንደሆንሁ ተናግሮልኛል ቢል፣ ኢየሱስ ክርስቶስ ሙሐመድ ማለት ነው። ምን አለ? እኔ ነብይ እንደሆንኩ ተናግሮልኛል ቢል እስቲ ኢየሱስ ክርስቶስ መጽሐፍ ላይ አሳየኝ እንላለን እንጂ ራሱ የጻፈውን አንፈልግም። ምክንያቱም ራሱ የጻፈው ስለሆነ ማለት ነው። ምን አለ እዚህ ጋር ሱራ 61 ቁጥር 6 ላይ? የመርየም ልጅ ኢሳ የእስራኤል ልጆች ሆይ፣ እኔ ከተውራትና ከተውራት በፊት ያለውን የማረጋግጥና ከእኔ በኋላ የሚመጣው መልእክተኛ ስሙ አህመድ በሆነው የማበስር ስሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ። ከዛስ በኋላ በግልጽ ተአምራቶች በመጣቸው ጊዜ ይህን ግልጽ ድግምት ነው አሉ ይላል። ምንድነው እዚህ ጋር የሚለው? አህመድ የሚባል ስሙ ከእኔ በኋላ ይመጣል ባለ ጊዜ አስታውስ ይላል። የት ጋር ነው የማስታውሰው? የት ጋር ብሎ ነው የማስታውሰው? መረጃ አምጡልኝ። ከየቱ? ከራሱ ከኢሳ መጽሐፍ። የኢሳ መጽሐፍ ካላችሁ እስኪ አምጡና አሳዩን። ተበርዟል ማለት አይችሉም ማለት ነው። By the way ሙስሊሞች ናቸው መጽሐፍ ቅዱስን መጠበቅ ያለባቸው። ምክንያቱም መጽሐፍ ቅዱስ ተበረዘ ማለት እስልምና ደብዛው ጠፋ እንደማለት ነው። መጽሐፍ ቅዱስ ከተበረዘ የእስልምና እንቱን ታሪኩ ያልቃል ማለት ነው። እየተረዳችሁ ነው። እሺ፣ እዚህ ጋር ደግሞ አንድ ክርስቲያን የሆነው በአላህ አስተሳሰብ እሱ አጥምሞት ነው ይላል። እሱ ያጠመመውን ማንም አያቀናውም እና ደግሞ ራሱ ያጠመመውን ጀሃነም ያስገባዋል። ምን አለ እዚህ ጋር ሱራ 61 አያ 93 ላይ? አላህም በሻ ኑሮ አንዲት ህዝብ ባደረጋችሁ ነበር፣ ግን የሚሻውን ሰው ያጠማል፣ የሚሻውን ሰው ደግሞ ያቀናል። ትሰሩትም ከነበራችሁት ሁሉ በእርግጥ ትጠየቃላችሁ ይላል። ለምንድነው የሚጠይቀኝ የራሱ አጥምሞ ጥያቄ ማለት ነው። ለምንድነው የጠመምከው ቢል ራስህ ነው ያጠመምከኝ። እኔ እኮ አንዳንድ ጊዜ የእስልምና መጽሐፍ እንደው ሲያነቡት እንደው የሚያነቡ ሰዎች እኔ አይምሯቸው አለመበረዙ ለራሱ ላለው እንኳን እነሱ ተበርዟል የሚሉት ማለት ነው። እና ምን ይላል እዚህ ጋር? ራሱ በሻ ኑሮ አንዲት ህዝብ ባደረጋችሁ ነበር። እና አንዲት ህዝብ ካላደረገን ታዲያ ለምንድነው የሚጠይቀኝ ታዲያ? የተረድታችሁኛል አይደል? ምለው ተፍሲሩን እስኪ እንየው። ተፍሲሩም ከዚህ የተለየ አይልም። By the way አንዲት ህዝብ አላደረጋችሁም፣ አንዲት ህዝብ ያደረጋችሁ አላደረጋችሁም እና ስላላደረጋችሁ ገሃነም ትገባላችሁ። እንደዚህ አይነት premise ገንብተዋል ሃይማኖት አለኝ ሲል ተመልከቱት። እንግዲህ ከመጀመሪያው ጀምሮ by the way አያስኬድም። ከመጀመሪያው ጀምሮ እዚህ ጋር የሚላል የመርየም ልጅ ኢሳ አህመድ የሚባል ከኔ በኋላ ይነሳል ተብሏል። ከዛስ በኋላ ማምጣት ያለብን የራሱ መጽሐፍ ላይ እዚህ ቁርአን ላይ ሳይሆን የት ነው ማምጣት ያለበት? መጽሐፍ ቅዱስ ላይ ወይንም ኢንጂል ተውራት የሚሉት ጋር ማለት ነው። ካላቸው የራሳችን መጽሐፍ ነው እሱ፣ የኛ መጽሐፍ ላይ የተሰጠን ምናምን ምናምን እንደሚሉት ውሸት ነው ያ። እሺ፣ ይሄ ተፍሲሩን ራሳችሁ ማንበብ ትችላላችሁ። እሺ፣ ተውራትና ኢንጂል በተወረደው የሚያምኑ እንዳሉ እነዚያ ምንዳ እንዳላቸው እና ደግሞ መጽሐፋቸውን አሁን እንደሚሰራ ይናገራል። ስንት ላይ? ሱራ 3 199 ላይ ምን ይላል? የመጽሐፉን ባለቤቶች ለአላህ ፈሪዎች በአላህ አንቀጾችም ጥቂትን ዋጋ የማይለውጡ ሲሆኑ በአላህ እና በዚያ ወደ እናንተ በተወረደው የሚያምኑ ወደ እነርሱ በተወረደው የሚያምኑ ሰዎች አሉ። እሺ፣ እነዚያ ለእነርሱ በጌታቸው ዘንድ ምንዳ አላቸው፣ አላህም ምርመራው ፈጣን ነው ይላል። እሺ፣ ምን ይላል እዚህ ጋር? ከመጽሐፍም ባለቤቶች ከአላህም ፈሪዎች በአላህ አንቀጾችም ጥቂት ዋጋ የማይለውጡ ሲሆኑ ራሱ መጽሐፉ ይመሰክራል። እኛ አንበርዝም። መጽሐፍ ቅዱስ የሚበረዝ መጽሐፍ አይደለም። መጽሐፍ ቅዱስ አንዱ መጽሐፍ ቅዱስ ቢሳሳት አይሳሳትም፣ ግን ቢሳሳት ራሱ መጽሐፍ ቅዱስ ነው የሚያርመው። እናንተ ተበርዟል ምናምን ልትሉት ለራሱ አትችሉም ማለት ነው። ደግሞ ሌላ ጥያቄ ደግሞ ያስነሳባችኋል። መጽሐፍ እንትን ኢንጂልና ተውራት የአላህ ቃል ናቸው ትላላችሁ። የአላህ ቃል ለራሱ አይጠበቅም ወይ? እንዴት ይበረዛል? ራሳችሁ ናችሁ እንደውም መጠበቅ ያለባችሁ መጽሐፍ ቅዱስ እንደውም እንደ እንትኑ እንደ ቁርአኑ ከሄድን ማለት ነው። ከዛስ በኋላ በዚያ ወደ እናንተ በተወረደው፣ በዚያ ወደ እነርሱ በተወረደው የሚያምኑ ሰዎች አሉ። አሉ ማለት በቃ ምንድነው? Future ነው ማለት ነው። አሉ ማለት ነው። በቃ አሉ፣ ሁል ጊዜ እያሉ ነው ማለት ነው። የሚያምኑ ሰዎች በመጽሐፍ ቅዱስ ላይ የሚያምኑ አሉ። ያ ደግሞ የማይለውጡ ሲሆኑ ይላል። አይለውጡም ማለት ነው። የሚለውጡ ሰዎች አይደሉም። መጽሐፋቸውን የሚበርዙ ሰዎች አይደሉም ማለት ነው። እንደዚህ ይላል። እዚህ ጋር ተፍሲሩን ማንበብ ትችላላችሁ። ቪዲዮን አቁማችሁ ምን ይላል እዚህ ጋር ሱራ 5:5 ላይ? እንኳን መጽሐፋቸው መበረዝ አይደለም፣ በእኛ የኛ በባረክ ነው በስመ አብ ወወልድ ወመንፈስ ቅዱስ ብለን በባረክ ነው ለራሱ መብላት ይፈቀድላቸዋል። ዛሬም መልካሞች ሁሉ ለእናንተ ተፈቀዱ። የእነዚያ መጽሐፉ የተሰጡት ሰዎች ምግብ ያረዱት ለእናንተ የተፈቀደ ነው። የእኛን ስጋ መብላት ይችላሉ። ሙስሊሞች ቤታችሁ ሲመጧችሁ እንግዲህ share አድርጓቸው እንግዲህ ከሚበሉት በበዓል ጊዜ ከመጡ እናንተ ቤት ማለት ነው። ከዛስ በኋላ ምግባችሁም ለእነርሱ የተፈቀደ ነው። ከምዕመናን ጥቂቶቹም ከነዚያ ከእናንተ በፊት መጽሐፉን ከተሰጡ ሴቶች ጥብቆቹም ዘማዊዎችና ዝሙተኞች የሚስጥር ወዳጅ ያዢዎች ሳትሆኑ ጥብቆች ሆናችሁ መምህሮቻቸውን በሰጧቸው ጊዜ ልታገቧቸው የተፈቀዱ ናቸው። ከእምነትም የሚመለስ ሰው በእርግጥ ስራው ተበላሸ፣ በመጨረሻ ቀን እርሱ ከከሳሪዎቹ ነው። ንግድ አረጉ እኮ በቃ ከከሳሪዎቹ ነው እያለ ማለት ነው። ምን አለ እዚህ ጋር? ዋናው የእሱ ዓላማ ምንድነው? እዚህ የዚህ ዓላማው ማለት ነው፣ የቁርአኑ አያው ሱራ 5:5 ላይ ዓላማው እናንተ የእነሱን በስመ አብ ወወልድ ወመንፈስ ቅዱስ ብለው የባረኩትን እናንተ መብላት ትችላላችኋልና ተዘስ ሴቶቻቸውንም ማግባት ትችላላችሁ። ግን እሳ ያ እንደ ትርፍ ቆጥሮታል ማለት ነው። ይሄ የነጋዴ ስራ መቼም ያው የነጋዴ ታውቁታላችሁ። ነጋዴ ማን እንደሆነ ታውቁታላችሁ። እዛም እዛም እያለ ሲነግር የነበረው። እሺ፣ ስለዚህ በዛ አካሄድ ነው ሄዶ ማለት ነው። ምን አለ እዚህ ጋር? ሴቶቻቸውን እዛ ማግባት ትችላላችሁ፣ ግን እናንተ ከዛ ካለባችሁ ካላችሁበት ሃይማኖት ከወጣችሁ እናንተ ከሳሪዎች ናችሁ። ከአባቶች ምን ይላሉ? ማርቆስን፣ ወንጌላዊ ማርቆስን ይወስዱና በሰው ነው የሚመሰለው አሉት። ለምንድን ነው በሰው የሚመሰለው ሲሉ፣ ምክንያቱም የክርስቶስን ዘር የአብርሃም፣ የይስሐቅ፣ የያዕቆብ ልጅ እያለ ቆጥሮ ስለመጣ በሰው ይመሰላል አሉ። እና ምንድነው እሱ በላም በሰው ይመሰላል የሚመሰለው ከስራው ነው ማለት ነው። እዚህ ጋር ምን አለ? እዚህ ጋር በመጨረሻ ከሳሪዎች ናቸው። ይሄ የነጋዴ አስተሳሰብ፣ የነጋዴ እንትን ያለው ማለት ነው፣ knowledge ያለው ነው እንደዚህ የሚለው። እና ከከሳሪዎቹ ናቸው አንዶቹ ናቸው ይላል። እና በጣም የ fun እያደረኩ እንትን ምለው ግን እዚህ ጋር መያዝ ያለባችሁ ግን ሙስሊሞች ወደ ቤታችሁ ሲመጡ ከምበሉት ከስጋም ሆነ ከባረካችሁት ነገር share አድርጓቸው፣ ችግር የለውም። እሺ፣ ተፈቅዶላችኋል። እነሱም ደግሞ መብላት ይችላሉ ማለት ነው። እና እግዚአብሔር ይስጥልኝ፣ አመሰግናለሁ ስለሰማችሁ።